ማህሌት ቅድስትን በጨለማ ነይ ሱቅ ጋር ገዝተሽ ነይ፣ ደግሞ ከዚህ ሰፈር ቅራቅንቦ ይዘሽ እንዳትመጪ፣ ከወዲያኛው ሱቅ ብርቱካንም እንትን አቮካዶም ይዘሽ ነይ ትላታለች። ቅድስትም እንዲህ እትይ አሁን እኮ መሽቷል ስትላት፣ እሰይ ጭራሽ አልታዘዝ ልትይኝ ነው እንዴ? ገና ማስፈራሪያ ይዣለሁ ብለሽ እሺ በቃ እሄዳለሁ ብላ ቅድስት ወደ ሱቅ ትወጣለች። ማህሌትም ቶሎ ብላ ስልክ ደውላ ልጅቷ አሁን ወጥታላችኋለች፣ አሁን ቶሎ ብላችሁ ያዟት ብላ ላጋቾቹ ትደውላለች። ሰላም ሰላም ብያለሁ። ውድና የተከበራችሁ ወደ ቻናል ቤተሰቦች የምወዳችሁ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዙ ትረፍረፍ ይበልልኝ። ሙስሊም ወገኖችም ሰላም ብያለሁ፣ ሰላማችሁ ይብዛልኝ። ዛሬም ምሳሌ ቀጣዩን ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ሀሳብ አስተያየት በ comment ላይ ጻፉ። ነባሮች ደግሞ ቪዲዮውን ስትጀምሩ በ like ጀምሩት። ቀጥታ ወደ ቪዲዮ ወስዳችኋለሁ ማለት ነው። አዳዲስ የምትመጡ ደግሞ subscribe አድርጉ በቅንነት ማለት ነው። ምሳሌ ክፍል 20 ባለፈው ክፍል ላይ እንግዲህ ያቆመው ማህሌት ቅድስትን ጠርታ ሱቅ ስትልካት ነበረ። እንግዲህ ማህሌት አጋቾቹን ካዘጋጀች በኋላ ምሳሌ ክላሷ ከገባች በኋላ ቅድስትን ትጠራና ሱቅ ትልካታለች። ከዛ ቅድስት ሱቅ ስትሄድ አጋቹ ከኋላ ሲከተላት መለስ ብላ ታየዋለች። አጋቹ ከኋላ ይደበቃል። በቃ ስታይ ሰው እየተከታተለው እንደሆነ ስታቅ በጣም ትፈራና ትደነግጣለች። ከዛ አጋቹ ወደ ማህሌት ይደውልና አይ ለዛሬ አልተሳካም፣ ልጅቷ እየነቃችብን ነው ሲላት ዛሬ ማለፍ የለበትም ለዛሬ ጨርሳት፣ በቃ ጨርሳት ብላ ትደውልለታለች። ከዛ እሱም እሺ ከተሳካልን እንሞክራለን ብሎ ስልኩን ይዘጋል። ቅድስትም ቶሎ ብላ ወደ ብሩክ ትደውላለች። ብሩክም ጋር ደውላ እኔ ምሳሌ ጋር ቶሎ ድረስላት፣ ምሳሌ ጋር ቶሎ ድረስላት፣ እኔ ሱቅ ሄጄ ሰው እየተከታተለኝ ነው፣ የት አካባቢ ነች ስለው እኔ እዛ ሰፈር ያለው ኮብልስቶኑ ጋር ነኝ ትለዋለች። በቃ እንጂ ለአካባቢሽ ላለ ፖሊስ ማንም የለም አካባቢ ለፖሊስ ንገሪ ስላት በዛ አካባቢ ጨለማ ነው፣ ምንም አይነት ፖሊስ የለም ማለት ነው። በቃ አንተ ምሳሌ ጋር ድረስላት፣ ከሞትኩኝ ማህሌት ናት ያስገደለችኝ ብላ ስልኩን ትዘጋለች። ከዛ ብሩክ በጣም ይደነግጣል። ስልኩንም ይዘጋል። ማህሌት እየተጠባበቀች ነው። ከዛ ምሳሌ መጣ። ማህሌት እማዬ ቅድስት ስትላት አላቅም ትላታለች። ከዛ እምብዬው እምብዬው ቅድስት ነው የምፈልገው እያለቻት ቅድስት እየሮጠች ወደ ቤት ስትመለስ አጋቹ በቢላ ይወጋታል። ከዛም ወቅቶ ካጠገቡ ጥሏት ይጠፋል። ከዛ ወደ ማህሌት ደውሎ ቶሎ ብሩን አስተላልፊ ጨርሰናታል፣ ወግተናታል ይላል። ማህሌት በደስታ ትፈነጥጋለች። በቃ ከዚህ በኋላ በነጻነት ሁሉን ነገር እፈጽማለሁ። በቃ ከዚህ በኋላ ይች ናት የቀረችኝ፣ ይችንም አሰናብታታለሁ እያለች ደስታዋን እያጣጣመች ብሩን ቶሎ አስገቢ ይችላል። እሺ አስገባለሁ ብላ ከአጋቹ ጋር ትነጋገርና ስልኩን ትዘጋለች። ከዛም ማህሌት ደስታዋን ገና አጣጥማ ሳትጨርስ አሁንም ምሳሌ መታ ቅድስት የታለች ትላለች። ቅድስት ከዚህ በኋላ አትመጣም፣ ወደ ክፍለ ሀገር ሄዳለች። ተመልሳ አትመጣም ትላታለች። እምብዬው መሬት ነው የምልሰው ለአባዬ ነው የምናገር፣ ተናገሪ በቃ አትመጣም አልኩሽ አትመጣም ትላታለች። ከዛም ቅድስት ማህሌት ወደ ክፍሏ ትሄዳለች። ቅድስትን አንስተው ሐኪም ቤት ታክማ ብሩክ ወደ ቤት ይመለሳል። እቤት መጥቶ ቅድስት ሞተች ሲላት እንዴ ብሩክ ምን ሆነ ምስኪን የኔ ከርታታ እያለች ማስመሰሏን ትቀጥላለች። ብሩክ በዝምታ ማህሌትን ያያታል። ምክንያቱም ቅድስትን እበር ላይ አስቆሞ ነበረ። በቃ ገዳዮቹ አልተያዙም ማለቴ እስር ቤት አልገቡም። አይ አልተያዙም፣ ሞተች፣ ሬሷ ወደ ክፍለ ሀገር ተላከ ይላታል ኮስተር ብሎ። የኔ እናት የኔ ከርታታ፣ ቆይ ምን አደረገቻቸው? ምን አድርጋ ነው እያለች ደግማ ደጋግማ ትጠይቃለች። ከዛ ቅድስት በሩን ከፈት አርጋ ስትገባ ማህሌት እንዴ ቆይ እንዴት ብላ በንዴት ፊቷ ይቀያየራል። ከዛ ብሩክ እንግዲህ ምንም ማለት ማህሌት ሁሉን ነገር አውቃለሁ፣ ስለዚህ ሁሉ ነገር እዚህ ላይ ያበቃል። ተነሽና ቤት የለቀሽ ውጪ፣ እኔን በሰራተኛ ልትቀይረኝ ነው? እሷን አምነክ ነው ስትለው በቃ ሁሉ ነገር ዛሬ እዚህ ላይ ያበቃል፣ ተነሽ ውጭ ብሎ ማህሌትን ከቤት ያስወጣታል። ቅድስትም ወደ ክፍል ትገባለች። ምሳሌም አጠገቧ ሆኖ ቆይ ምን ሆነሽ ነው ስትላት በሬው ወቅቶኝ ነው ትላታለች። በሬው ለምንድን ነው የወጋሽ ትላት ወደ ገበያ እየወሰዱት ሊያርዱት ስለሆነ ሊያርዱ ነው ብዬ ስነግረው በቀንዱ ሀይ ሲል ወጋኝ ብላ ትነግራታለች። ታዲያ አሁን እንዴት ስትለች አሁን በጣም ደህና ነኝ ተሽሎኛል። ከዛ ብሩክ ይመጣና ማህሌት፣ ቅድስት፣ ምሳሌ ኑ ዛሬ ወጣ እንበል የት ልውሰዳችሁ ይላቸዋል። ማህሌት ቅድስት አሟታል እኮ በሬው ወቅቶኝ ነው አለች ስትለው ይህ በቅድስት አነጋገር ብሩኬ ተገርሞ አዎ በሬው ተወቅቷት ነው በቃ አሁን በዛው ወቅት ስታረግበት ይለቃታል፣ ይሻላታል። ስለዚህ አሁን ነው የሆነ ቦታ ወስጄ ልጋብዛችሁ፣ ምን ልጋብዛችሁ ስትል ምሳሌ ኬክ ነው የምፈልገው። ምሳሌ ደግሞ ሁሌ ኬክ ያምሻል እኮ ሁሌ ጣፋጭ ነገር ጥሩ አይደለም፣ ባይሆን ሌላ ነገር ትላለች። እሺ በቃ አንተ ደስ ያለህን ጋብዘን ትለውና በቃ ልብሳችሁን ለባብሱና ቶሎ ውጡ እንሂድ ይላሉ። ከዛ እንግዲህ ማህሌት ወዴትም መሄጃ ስለሌላት ወደ ሞገስ ደውላ ሞገስ ጋር ትሄዳለች። ከዛ ለሞገስ ያለውን ነገር ሁሉ ትነግረዋለች። ቅድስትን እንዳስወጋች፣ ብሩክ ከቤት እንዳስወጣት፣ አሁን እንደጨከነ ጭምር ስትነግረው እሱም ጸጥ ብሎ ያዳምጣታል። በቃ ችግር የለም ከዚህ በኋላ ከኔ ጋር አብረሽ በነጻነት ትኖሪያለሽ፣ እንዲሁም አልፈልግም ብሎ ሲያስፈራራት እንደገና መልሶ ከኔ ጋር ትሆኛለሽ ሲላት ልቤ እኮ ልትፈነዳ ነበር፣ በጣም ጨንቆኝ ነበረ ትለዋለች። ከዛ እንዲያውም ልንገርሽ ከዚህ በኋላ ዓይንሽን ማየት አልፈልግም ዓይንሽን ብሎ ካጠገቧ ጥሏት ይሄዳል። በዛን ሰዓት ማህሌት ከሚገባው በላይ ትናደዳለች። ከዛ ቀጥታ ወደ ኤፍራታ ደውላ ለኤፍራታ ያለውን ነገር ትነግራታለች። ብሩክ አስወጣኝ፣ አባረረኝ፣ ቅድስትን አስወግቻን ነበር፣ አልሞተችም፣ የማቅደው ሁሉ አይሳካልኝም፣ አሁን የት ልውደቅ? ሞገስ ጋር ደውይለት አስላት። ሞገስም ጥሎኝ ሄደ። በቃ ነይ ለጊዜው እኔ ጋር ታርፊያለሽ የተወሰነ ጊዜ ስትላት አማራጭ ስለሌላት እሺ እመጣለሁ ብላት ከዚህ በኋላ እያንዳንዳችሁ በቀላችኋለሁ አልለቃችሁም እያለች አሁንም ዛቻዋን ትቀጥላለች። ምክንያቱም ካለፈው እንኳን አልተማረችም። ሰው ስህተቱን አምኖ እንኳን ከስህተቱ ይመለሳል። እሷ ግን አሁንም ወጥመድ መዘርጋቷን ትቀጥላለች። ከሚገባው በላይ ትናደዳለች። ሞገስ የቀድሞ ፍቅረኛውን ትውስታ እያስታወሰ በፊት ፍቅረኛው በድህነቱ ምክንያት ጥላው እንደሄደች ሲያስብ በጣም እያዘነ ወደ መልካምነት እየተመለሰ ይመስለኛል ማለት ነው። ከዛ እንግዲህ ማህሌት ወደ መጠጥ ቤት ሄዳ በጣም ትጠጣለች። ቅድስት፣ ብሩኬ፣ ምሳሌ ምግብ ቤት ገብተው የሚፈልጉትን ምግብ አዘው እየበሉ እየጠጡ እያለ ብሩህ ሞገስ ወደ ብሩክ ይደውለታል። ከዛ ብሩክ በቃ ሁል ጊዜ የተለመደበት ቦታ የምንጠጣበት ቦታ ነን፣ እዛ ና ባይሆን ምግቡ ሳያልቅ ቶሎ ድረስ ይለዋል። ብሩክም እሺ ብሎ ይስማማል። ከዛ ቅድስት ብሩክ ሞገስን እዚህ ነው የጠራኸው ስትለው አዎ እዚህ ነው የጠራሁት። ምን ነው አንቆይም እኮ ችግር የለውም ቤተሰብ ደንበኞቼ ስለሆኑ የተቀመጥንበት ነው ያስከፍሉ። አይ እንደዛ ማለት ሳይሆን ብዙ ሰዓት ተቀመጥን፣ ከዚህ ብንሄድስ? እሷ ማህሌትን ስላየች ጸብ እንዳይፈጠር ስለፈራች ነው። ከዛ እንግዲህ ማህሌት የሆነ ሰው አጠገቧ ስለነበረ እሱም ቆይ ምን ሆነሽ ነው? ከፍቅረኛሽ ተጣልተሽ ነው አይደል? እርግጠኛ ነኝ ከሱ ተጣልተሽ ነው እንዲህ የምትጠጪው፣ እንዲሁም ተገላግሎሻል ሲላት ማህሌት ብድግ ብላ customer ኡን ታንቀዋለች። በዛ ሰዓት ቅድስት ወይኔ ጉዴ እየተጣሉ ነው ስትል ሞገስም ከወዲያ ሲመጣ ድራማ።